Dhabee jira. Yoo quba qabaattee jeeta.
Waa'ee Nasiimaa isii qubaan qaba. Anumaa balaa takka afaan naqee beekta. Ani isiin ka sammuu qabdi waan nan jeen harfatti gooti jeetiin ka takka takka gooti jeetiin yaade. Bas isiin ija gongorte. Ani amma deemiiti bakka kiyya san dhaqii daaraa sammuu qabdi waan nan jeen harfatti gooti jeetiin ka takka takka gooti jeetiin yaade. Bas isiin ija gongorte. Ani amma deemiiti bakka kiyya san dhaqii daaraa fuudhiiti duruman naqee akka nama kufeetti tatantarii kufeetitti duran naqee jeen liinoo achii keessa baafachuun fadhaan jee midee duraan. Bas isiin kaatee dogongortee wanna san harkatti harkan akka amala ta'e beekan jechuudha. Sababa sanitti amma isiin akhira kutte ammaasis mana hidhaatti kuchisan jechuudha.
Allah.
የሀጂ ሚስት ልጇን አስወርዳ ሐኪም ቤት ናት ያለችው። ጓደኛዋን ሂጂና ፖሊሶች ላይ በስህር የተጨመላለቀ አመድ አምጪና በትኝባቸውና ላምልጥ አለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው ሚሊላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ ባላችሁበት አላህ ይጠብቃችሁ። ደስ የሚል ዜና ነው ይዤላችሁ የመጣሁት። እንግዲህ ያው መቼም ክፉ ሰው ነሽ አትሉኝም። መቼም ያው ነገሩን ስለምትከታተሉ ሁል ጊዜ ከመጀመሪያው እስከ መጨረሻው ስለምለቅላችሁ ያው ታውቃላችሁ ብዬ አስባለሁ። ለምንድን ነው ደስ ያለሽ ካላችሁኝ የሀጂ ሚስት ጓደኛዋ ተያዘች። ታዲያ ይሄ አያስደስትም? እንግዲህ ምቀኛ ነሽ እንዳትሉኝ፣ ምቀኝነት አይደለም፣ ስህር ማለት ታውቃላችሁ። እንግዲህ ብለው ብለው የሀገራችን ፖሊስ ጉበኛ፣ ሁሉም ሳይሆኑ ጉበኛ መስሏቸው ለሀገራቸው እንቅልፍ የማይተኙ ጀግናዎች ፖሊስ ሂጂና አለቻት። የሀጂ ሚስት እንደዚህ ነፍስ አጥፍታ እንደዚህ ሆስፒታል ውስጥ ተኝታ ተንኮል ታስባለች። እንግዲህ እሷ እንግዲህ ምንድን ነው ሰይድን ሂዳ ለመግደል ሱመያም እዚህ የመን ውስጥ አለች ስትላት በቃ ጮቤ ነው የረገጠችው። በጣም ደስ ብሏት ማለት ነው። እና እሷ እንደዚህ ሁና ገና ሳታገግም የሰው ነፍስን ለማጥፋት ጥማቷ ማለት ነው። እና ሱመያ እንዳታመልጣት ሂጂና የሆነ ቦታ ያው ቤታቸው አለ እንግዲህ ስህር የሚሰሩበት እዛ ውስጥ አመድ አለ። ውስጥ ያለው ደግሞ እሱን ከውስጡ
صلاة الفجر.
እሱን ከውስጡ አውጪ፣ አመዱን እዘሽ ነይና ፖሊሶች አይን ላይ በትኝ፣ ከዛ እኔ አመልጣለሁ አለቻት። ድንጋዩንም ሳታወጣ ውስጥ ያለች የተባለችውን በስነ ስርዓት አላደረገችም። እዛ መታ በእነሱ ላይ ልትረጭ ስትል ተፈትሻ ተያዘች፣ እስር ቤት ገባች። እንደገና ደግሞ እስር ቤት ገብታ እኔ የታሰርኩበት ቦታ አይደለም የታሰረችው፣ ሌላ ቦታ ነው እሷን ያሰሩት። እኔ አንድ ደግሞ ጦልጣላ ደግሞ የዛች ደግሞ ፈሳለች። አንዷ ስትያዝ ደግሞ አንዷም አለች። ሂድ አሁን እሷን ደግሞ ልትልካት ነው መሰለኝ። እሷ እንድትክድ ሂድ፣ እሷ አላቅም አላየውም እሷ ልካኝ ነው ያመጣሁት እኔ ምንም አውቀው ነገር የለም ብላ ክዳ እሷ እንድትወጣ እሷ ወጥታ የዚችን ተግባር እንድተገብርላት ማለት ነው። እኔ እስር ቤት የምፈልጋቸውን ሰዎች ወደ እኔ ማምጣት ነው የምፈልገው። አሙ ነው አሙ እኔ ጋር ነው ያለው። أعوذ بالله من الشيطان الرجيم لا حول ولا قوة إلا بالله الرجيم። ለሰይጣን ከመስገድ አላህ ይጠብቀን። እና እኔ አመልጣለሁ። አምልጬ ሂጄ ሰይድንም ዋጋውን ሰጠዋለሁ። ሱመያንም አግኝቻት የሆነ ነገር አረግባትና ከሰይድ በድጋሚ እንድትሸሽ። እውነት ነው። እሷ ሱመያ ላይ እየሮጠች ያለችው እንግዲህ እዚህ ጋር በስዕሉ ላይ የምትመለከቷት እዛ ጋም ቢጫ ቲሸርት ወደ ቢጫ ላለው ሰማያዊ ቲሸርት እንደዛ የለበሰችዋ ናት። እንግዲህ ሁለተኛዋ ስህር ምሰራዋ ማለት ነው። እና በምን ያህል ድፍረት ምን ያህል ቢዳፈሩ ነው እንግዲህ ፖሊስ አንድ ፖሊስ አይደለም፣ ያውም ሆስፒታል ውስጥ ብዙ ፖሊሶች ናቸው ያሉት። እንግዲህ በየአቅጣጫው ካሜራ ነው ያለው። እንደዛ ሆኖ ሂጂና አመድ አይናቸው ላይ በትነሽ በዛ በግርግር እኔ አመልጣለሁ፣ ከዛ እኔ ስራዬን እሰራለሁ። አያችኋት። ከዛ በኋላ እንግዲህ አመለጠች። የት ብሎ የት ተብላ ነው የምትያዘው? እቺ እንከፍ፣ እቺ ምን፣ እቺ ምን። እኔ በስነ ስርዓት ያልኩትን ነገር አልተገበረችም። የሆነች ፈሪ ነገር ናት። እኔ ያልኳትን ትታ አሁን በቀደም ምንድን ነው ያለቻት? ከእንትና ጋር ጫልቱ ጋር ተደባደብኩኝ፣ መሬት ላይ አስተኝታ በጣም ነው የቀጠቀጠችኝ አለቻት። ከዛ ምን እንዳለቻት ታውቃላችሁ? አንቺ ሞኝ ነሽ፣ አንቺ እኮ ለሰዎቹ እንደኛ እኛ አለች፣ ለሰዎቹ ጋር በጉልበት አይደለም በምላስም አይደለም መሄድ ያለብን፣ እኛ መሄድ ያለብን በጭንቅላታችን ነው። ለነሱ ጥሩ ሰው እየሆን አዛኝ እየሆን ለሱ የተጨነቅንለት ለሱ ያሰብንለት ከእንደዚህ አይነት ነገር ራስህን ጠብቅ እንደዚህ እንደዚህ እያል ለዛ ሰውዬ አዛኝ ሁነን ነው መቅረብ ያለብን። አንቺ እሷን የቀረብሽበት መንገድ ትክክል አይደለም፣ ጥፋተኛ አንቺ ነሽ። አንቺ እኔ የምልሽን ነገር የማታደርጊ ከሆነ የነሱ ጦስ ለአንቺ ነው፣ እገልሻለሁ ነው ያልቻት። ወላሂ እገልሻለሁ አንቺ ነሽ የምትወስጂው አለቻት። የምትገርም ነገር አያችሁ፣ ብልጠቷም ማለት ነው። አሁን የዚች የሀጂ ሚስት ቻናል ያኛው ማለት ነው፣ ይቺ ተንኮለኛዋ ማለት ነው። የዚች የተንኮለኛዋ የባሏ ቻናል እዛ ላይ ነው እንግዲህ ያችኛዋ ባለፈው በር ላይ ጫማዋ ላይ ስህር እየቀባች ምን እያለች ቪዲዮ የቀረጸችው ለቃለች እዛ ላይ ማለት ነው። በቀደም ሆስፒታልም ሂዳ ደግሞ እንደዚህ ቪዲዮ እንደዚህ ያረገችኝ እንደዚህ ያረገችኝ ብላ ቪዲዮ ሰርታለች። ሱመያ መምጣቷንም surprise ምናምን ነው ብላ ነገረቻት። ሁለቱንም ቪዲዮ ያቺ ጓደኛዋ ናት የጫነችው። አሁን ደግሞ ትላንትና እችኛዋ አንድ ደግሞ አለች የዛች ሾጣጣ፣ የእሷ ደግሞ ትላንትና ደግሞ ሌላ ቪዲዮ ሌላ ደግሞ ጫነች ማለት ነው። አሁን ቻናሉ ስንት ሰው እጅ ነው ያለው? የአራተኛ ሰው ላይ ነው ማለት ነው። መከራዋን አይታ ቻናሉን ያሳደገችው ደግሞ ምስኪኗ ጫልቱ ናት። ጫልቱ ደግሞ ችግሯ ብልጠት የላትም፣ ብልጥ አይደለችም። በቃ የሆነ አለ አይደል ኩርትም ኩርትም ነው የምታረጋቸው። ቀጭን ብረት ይዛ ነበረች ሂዳ ማገላበጥ የነበረባት። በአሁን ጊዜ መረጃ በሰለጠነበት ሰዓት የእነሱን ቋንቋ አስተርጉማ እነዚህ ሰዎች ማለት ነው። እኔ የሰው ጥላቻ የለብኝም፣ አልሐምዱሊላህ ረብል ዓለሚን። ማንም ሰው የራሱን ርስቅ ጭሮ ምን ብሎ ነው የራሱን ርስቅ የሚበላው? ማንም የማንንም ርስቅ አይበላም። የሰው ልጅ ደግሞ በሰው ላይ ምቀኛ መሆን ምንም የሚጠቅመው ነገር የለም። እኔም በሰው ላይ ምቀኛ አይደለሁም፣ በሰው ላይ ጥላቻ የለብኝም፣ አልሐምዱሊላህ ረብል ዓለሚን። ግን ብዙ እህቶቼ በስህር እኔ እዚህ ሀገር መጥቼ ነው ስህር ሲባል የሰማሁት እንጂ እኔ አላቅም። እና ብዙ ልጆች አይቻለሁ በልጅነታቸው በሰው ሀገር ሲሰቃዩና እንደዚህ አይነት መርዛማ ነገር የሚያሰራጩትን ሰዎች ደግሞ እነሱ ገንዘቡ ምኑም ስለሚጥማቸው ማቆም አይችሉም። አላህ ከስሩ ነው ዘማንዘራቸውን ያጥፋቸው ነው የምለው። ስንት ንጹሐኖች አሉ፣ ስንት የዋሆች አሉ የሚጠቁት። ዛሬ ሰይድና ሱመያ ስህር ተሰርቶባቸው ነው ዛሬ እንደዚህ ድብብቆሽ እየተጫወቱ ያሉት እንጂ አንድ ሰው ሳይጣላ ሳይቀያየም ክፉ ቃላት ሳይነጋገር አንድ አመት አስቆጠረ እነሱ ሲሯሯጡ ማለት ነው። አላህ ሂዳያውን ይስጣቸው እንደዚህ ያን ነገር የሚሰሩት።